When I was in school, I was taught that the brain is the master organ in the body. But what the new science is showing us is that the brain receives the instructions telling it what to do from our heart.
ትምህርት ቤት እያለሁ የሰውነታችን ዋነኛው አካል አንጎላችን መሆኑን ነበር የተማርኩት። ነገር ግን አዲስ ሳይንስ እንደሚያሳየን አንጎላችን ምን ማድረግ እንዳለበት የሚነግረውን ትዕዛዝ የሚቀበለው ከልባችን፣ ከሰው ልጅ ልብ መሆኑን ነው። ይህ በአንጻራዊነት ሳይንስ ስለ እኛ የሚያስብበት እና እኛ ከሰውነታችን ጋር ስላለን ግንኙነት የምንረዳበት አዲስ መንገድ ነው። ነገር ግን አሁን ያወቅነው በልባችን ውስጥ የምንፈጥረው የስሜቶቻችን ጥራት ወደ ሰውነታችን ውህዶችን እንዲለቅ ወደ አእምሯችን የምንልከውን ምልክት ይወስናል። በየዕለቱ ባሉት እያንዳንዱ ቅጽበት ውስጥ በልባችንና በአእምሯችን መሃል የሚፈጠር ንግግር አለ። የሀሳቦቻችን፣ የስሜቶቻችንና የእምነቶቻችን ውስጣዊ ከባቢዎች ወይ ፈዋሽ ወይም መርዛማ ሊሆኑ እንደሚችል እናውቃለን።
Our brain. It's the inner environment, thoughts, feelings, emotions, and beliefs we know can be either healing or toxic.
የሰው ልጆች በተለምዶ መላው ሰውነታችንን የሚቆጣጠረውና የአስተሳሰቦቻችን ወይም የሐሳቦቻችን ማዕከሉ አንጎላችን እንደሆነ ያስባሉ። ስለ ነገሮች እንድናስብና እንድንረዳም የሚያደርገን አንጎላችን እንደሆነ ይታሰብም ነበረ። በሌላ በኩል ደግሞ በመላው ሰውነታችን ውስጥ ያለውን የደም አቅርቦት ለመቆጣጠር ልባችን እጅግ ወሳኙ የሰውነት ክፍል ነው። እያንዳንዱ የሰውነት አካላችን በትክክል እንዲሰራ ለማድረግም በጣም አስፈላጊው ነው። ያለ ልብ መላው የሰው ልጅ አካል ሊሞት ይችላል። ልባችን የአንጎላችንን ያህል አስፈላጊ ነው። ነገር ግን ልባችን ማሰብ ወይም ውሳኔ መወሰን ይችላል? የሕክምና ሳይንስ ግልጽ ማብራሪያ የለውም። አሁንም ድረስ ስለዚህ ውስብስብ ግንኙነት በማጥናት ላይ ነው። ነገር ግን የቁርአን አንቀጽ የሰው ልጅ ልብ በማሰብ ችሎታችን ውስጥ ወይም በምናስበው አስተሳሰብ ውስጥ ተሳታፊ መሆናቸውን ይጠቁማል። በዚህ ቪዲዮ ላይ በቅዱስ ቁርአን መልስ ያገኙ ከሰው ልጆች ልብ ጋር የተገናኙ ጥያቄዎቻችሁን ሁሉ እንመልሳለን። የሰው ልጆች ልብ ጥሩም መጥፎም ውሳኔ ይወስናል። ይህም የሕክምና ሳይንስን ያንቀጠቀጠ የቅዱስ ቁርአን ተአምር ነው። የሰው ልጆችን ሐሳቦች ማን ነው የሚቆጣጠራቸው? ልባችን ወይስ አንጎላችን? ኃያሉ ጌታ አላህ በሱራ ቃፍ በአንቀጽ 16 ላይ እንዲህ ይላል፣ ሰውንም ነፍሱ ወይም በሐሳቡ የምታጫውተውን የምናውቅ ስንሆን በእርግጥ ፈጠርነው፣ እኛም ከደም ጋኑ ጅማት ይበልጥ ወደ እርሱ ቅርብ ነን። ምንም እንኳ ሹክሹክታዎች የአንጎላችን ስራ የሆኑ ሐሳቦች ቢሆኑም አላህ ግን ከልባችን የሚነሱ መሆናቸውን ይናገራል። ከዛም አላህ ከደምጋኑ ጅማት ወይም ከልቡ ይበልጥ ወደ እርሱ ቅርብ ነን ይላል። እዚህ ጋር የተጠቀሰው የደምጋን ጅማት ማለት የሰው ልጅ አንጎል እጅግ አስፈላጊው ክፍል ሲሆን ይኸውም ከአንጎሉ ጋር በቀጥታ የተገናኘና የሰው ልጅን ሐሳቦችና ሹክሹክታዎች ሁሉም የሚያውቅ ነው። አላህ በሰው ልጆች ልብ ውስጥ ያለውን ሐሳብና ሹክሹክታ ሁሉ እንደሚያውቅ ነግሮናል። ነገር ግን ይሄ እንዴት ሊሆን ይችላል? ኃያሉ አላህ በተጨማሪም በሱራ አልሙልክ በአንቀጽ 13 ላይ እንዲህ ይለናል፣ ሰዎች ወይ ቃላችሁንም መስጥሩ ወይም በእርሱ ጩሁ፣ እርሱ በልባችሁ ውስጥ ያለን ሁሉ አዋቂ ነው። ይህ የቁርአን አንቀጽ የሰው ልጅ ልብ ማሰብና ማገናዘብ እንደሚችል ሳይቀር ያሳየናል። እስካሁን ድረስ የሕክምና ሳይንስ የሰው ልጅ ልብ ብቸኛ ስራው ወደ ሰውነታችን ደምን መርጨት ብቻ እንደሆነ ያምን ነበረ። ነገር ግን ነገሩ እንዲያ ሳይሆን ቀርቶ የቅርብ ጥናቶች ሌላ ሐሳብ መስጠት ጀምረዋል። የሰው ልጅ ልብ የተሟላና በምንም ነገር ላይ ጥገኛ ያልሆነ ነፃ አካል ተደርጎ ይታያል። የሰው ልጅ ልብ እንደ አንጎላችን አይደለም። ምንም እንኳ ዝርዝር ነገሮቹ ሙሉ በሙሉ ገና ባይታወቁም የራሱ የሆነ አስተውሎት እንዳለው ደርሰውበታል። የራሱ የሆነም ትውስታ አለው። በቁርአን ላይ የተገለጸው ይህ ብቻም አይደለም። ይልቁንም በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ንግግር ውስጥም በግልጽ ተቀምጧል። ተጠንቀቁ፣ በገላችን ውስጥ አንዲት ቁራጭ ስጋ አለች። እርሷ ጥሩ ከሆነች ሙሉ አካላችን ጥሩ ይሆናል። ነገር ግን እርሷ ከተበላሸች ሙሉ ሰውነታችን ይበላሻል። ይህችም ስጋ ልብ ናት። ሰሂህ አልቡኻሪ ምዕራፍ 2 ሐዲስ ቁጥር 2። ልብ ያስባል። ሳይንቲስቶች ልብ እንደሚያስብ፣ ጥበብን እንደሚማርና መረጃዎችን የሚይዝ የ neurological ማዕከሎችን እንደያዘ ደርሰውበታል። ልብ አካላዊውን አንጎል የፈጠሩትን የሚያህል 40,000 ነርቭ ሴሎችን ይዟል። ቁርአንም ይህን ሀቅ ከ1400 ዓመታት በፊት ገልጾታል። ልብ የራሱ የሆነ ውስጣዊ የነርቭ ስርዓት አለው። ይኸውም በስሜት መረዳት፣ ማስታወስና መረጃዎችን ማብላላት ከአእምሯችን ነፃ ሆኖ በራሱ ማድረግ ይችላል። የመረጃ ግብዓት ስርዓታችን ሙሉ በሙሉ የአእምሯችን ስራ እንደሆነ ነበር የምናውቀው። ነገር ግን አሁን ቀድሞ መረጃን ተቀብሎ ለአንጎላችን የሚለቀው ልብ መሆኑን መረጃ አግኝተናል። ይህ አጠቃላይ የሕክምና ሳይንስን አመለካከት የቀየረ አዲስ ግኝት ነው። ካናዳዊው የሕክምና ዶክተር አንድሪው አሞሬ nervous neurocardiology የተባለ አዲስ ቃል አስተዋውቋል። ይህም በሰው ልጅ ልብ ውስጥ ስለምትገኘው ትንሽ አእምሮን ወይም አንጎልን በዝርዝር በማጥናት ላይ ትኩረቱን ያደረገና ይበልጥ ሰፋ ያለ ማብራሪያም አቅርቧል። በአንዱ አመክንዮአዊ ማብራሪያ ውስጥ እንዲህ ሲልም ገልጿል። አንድ ሰው የልብ ምቱ ዝቅ ማለቱን ምልክት ሲያሳይ ልቡ አጸፋዊ ምላሽ የሚሰጠው በሰውየው ፍቃድ ላይ ተመርኩዞ ነው ይላል። አንዳንድ ጊዜ ልቡ ከምልክቱ ተቃራኒ የሆነ አጸፋ ያሳያል። ከአእምሯችን በተለየ እንደምንፈልገው ሙሉ በሙሉ ልንቆጣጠረው አንችልም። የሚያስደንቅ ሁኔታ ከ1400 ዓመታት በፊት በቅዱስ ቁርአን ላይ አላህ እንዲህ በማለት ተመሳሳይ ጽንሰ ሐሳብን ያስተላልፋል። የአእምሯችን ኃላፊነትና ቦታ በአንጎል ውስጥ ብቻ ሳይሆን በሰው ልጅ ልብ ውስጥም ጭምር ነው በማለት። ኃያሉ አላህ ሐሳብንና ግንዛቤን በተመለከተ ትኩረቱን ወደ ልብ ማድረጉ አንዳንዶችን ልብ እንደ አእምሮ ወይም እንደ አንጎላችን ነው የሚሰራው ወደሚል የተሳሳተ እምነት ሊመራቸው ይችላል። ነገር ግን መንፈሳዊ አስተሳሰቦችና መረዳቶች ለልብ የተሰጡ መለዮ ባህሪያቶች እንጂ በአካል ማለታችን አይደለም። ከአካል አንጻር እነዚህ ተግባሮች የአንጎላችን ስራዎች ናቸው። ለምሳሌ አላህን ማስታወስን መዘንጋት ልብን እንደሚያጠቁርና እንደሚያደርቅ መጥቀሱ መንፈሳዊ ሁኔታን የሚወክል ነው። ልብ ለማሰብ፣ ለመረዳትና ውሳኔ ለመስጠት በመንፈሳዊነት እንደሚሰራ ይገልጻል። በአካል እነዚህን ተግባሮች የሚያከናውነው አንጎላችን ነው። ልብ የአሉታዊ ሐሳቦችና ኃጢአቶች ማዕከል ተደርጎ ይታወቃል። ለምሳሌም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ልጅ በነበሩ ጊዜ መላኢካው ጅብሪል ልባቸውን በውሃ አጥቦ ወደ ነበረበት መመለሱ መንፈሳዊ ንጽህናን መጽዳትን ይወክላል። የአላህ ትዕዛዝ ወሳኝ ነገር ይዟል። ምክንያቱም ነፍስ ከሰው ልብ ጋር በጥብቅ የተቆራኘ ነው። በቁርአን ውስጥ የሰው ልጆች እንቅልፍ በሚይዛቸው ጊዜ የሰዎችን ነፍስ አላህ እንደሚቆጣጠረው ይገልጽልናል። ሞት አይቀሬ ሆኖ በሚመጣ ጊዜም ነፍሱ በመንፈሳዊ ግዛት ውስጥ ትኖራለች። የሞቱ ጊዜ እስከሚደርስም ድረስ ሁልጊዜ ጠዋት ነፍሱ ወደ ገላው፣ ወደ አካሉ ትመለሳለች። ነፍስ ከሰው ገላ የምትለያይበት ሂደት ከልቡ ጋር የተገናኘ ነው። ሰውየው ሞትን የሚቀምሰው ነፍሱ ልቡን ለቃ በሄደች ጊዜ ነው። በልቡ ውስጥ ያለችው ትንሽ አእምሮ በምንም ነገር ላይ ጥገኛ ሳትሆን ብቻዋን እየሰራች ከአእምሮ የሚመጣውን የአጭር ጊዜ ትውስታ በመባል የሚታወቅን መልእክት ሳትቀበል ለተወሰነ ጊዜ ያህል በሕይወት ትቆያለች። ይቺ ትንሽ አእምሮ መረጃን ብቻ ሳይሆን የምታከማቸው ለመረጃው ትርጉምም ትሰጠዋለች። የሕክምናና መንፈሳዊ እውቀታችንን ለማሳደግ ባደረግነው ጉዞ ውስጥ የቁርአን አስተምህሮ ስለ ሰው ልጅ ልብ ሳይንስ ከደረሰበት ጋር የሚስማማና የሚጣጣም መሆኑን አይተናል። የልብን አስፈላጊነትና ውስብስብነት ከአካል አንጻር ብቻ ሳይሆን ከመንፈሳዊነትም ጭምር ያሳየናል። የሰው ልጅ አካል የሚታይና የማይታይ፣ አካላዊና መንፈሳዊ ተደርጎ ዲዛይን መደረጉ የእውነት የሚደንቅ ነው። ሳይንስና መንፈሳዊነት የልብን ፍሬ ነገር ለመረዳት መገናኘታቸው በውስጣችን ስላለው ጥልቅ ምስጢር እንድናስብ ያነሳሱናል። ለነፍሳችሁና ለጭንቅላታችሁ ሰላምን ካሻችሁ እውነተኛ ሰላም አላህን ከማውሳት ከማስታወስ የሚመጣ መሆኑን አላህ ነግሮናል። አላህ ግንዛቤውንና መልካም ተግባር የመስራት ችሎታውን ይስጠን። ይህን ቪዲዮ ከወደዳችሁት ለሌሎች አጋሩት።